ሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ አልሐምዱሊላህ ረቢል ዓለሚን፣ አላህ ስብሓነሁ ወተዓላ እንኳን ለ1445ኛው ዓመተ ሂጅራ ኢድ አልአድሃ ወይም የአረፋ በዓል በሰላም አደረሰን። አልሐምዱሊላህ ረቢል ዓለሚን። በማስቀጠልም ያው ትልቁ አልሐምዱሊላህ የምንለው አላህ ስብሓነሁ ወተዓላ ኢስላም ያደረገን ይሄን ዲን ለሰጠን አላህ ምስጋና ማቅረብ አለብን። ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ምንድን ነው? አንድ ሰው በሰፈሩ ወይም በአገሩ በቤቱ አላህ ሰላም ከሰጠው ወይም ሰላም ከሆነ ካገኘ፣ ሁለተኛ ደግሞ በሰውነቱ ጤናማ ከሆነ አሉ፣ እና ደግሞ አንድ ቀን ወይም 24 ሰዓት የሚበላው ምግብ ካገኘ እቺ ዱንያ የምትባል አጠቃላይ እሱ ሰው ጋር እንደተሰበሰበ ነው ይላሉ። አልሐምዱሊላህ ረቢል ዓለሚን፣ ሰላም በመሆናችን ነው ይሄን ኢድ ልናከብር የቻልነው ማለት ነው። አላህ ስብሓነሁ ወተዓላ ሙሉ ሀገራችንንም ሰላም ያድርግልን፣ ዓለማችንንም ሰላም ያድርግልን እንላለን። በማስቀጠልም ያው የኹጥባው ትልቁ መልእክት እንደተናገሩት ያው መጀመሪያ በአላህ ፍራቻ ነው የሚጀምረው። ትልቁ ወስያ የአላህ ፍራቻ ነው። ሰው በተናጥልም ሆነ በጠቅላላ አንድ ህዝብ፣ አንድ መንደር፣ አንድ ሀገር ተቅዋ ካለው የሁሉም ነገር ፈረጅ ተቅዋ ነው ማለት ነው። እና አላህ ስብሓነሁ ወተዓላ إن تتقوا الله يجعل لكم فرقانا ومن يتق الله يجعل له من أمره يسرا ومن يتق الله፣ አላህን የፈራ ሰው ከገባበት ችግር አላህ ያወጣዋል። እንዲሁም ደግሞ በህዝብ ደረጃ አንድ ሰው ፈረጃ ከፈለገ አላህን ብቻ መፍራት ነው። አንድ አገር መንደር አላህን ከፈራ በረካ ከሰማይም ይወርዳል፣ ከምድርም አላህ እንደሚያወጣ በቁርአን ውስጥ ይናገራል። ስለዚህ አላህን መፍራት የመጀመሪያው ኹጥባ ወስያ ነው። ሁለተኛው ደግሞ ያው አንድነት ነው። ሙስሊም ኡማ አንድነቱን ከያዘ ካጠናከረ ስለ ልማት ነው የሚያስበው፣ ስለ እድገት ነው የሚያስበው፣ ሰዎችን ስለ መርዳት ነው የሚያስበው፣ ስለ ልማት ነው የሚያስበው ማለት ነው። አንድነት ካሌለ ወደኋላ ቁልቁል ማደግ ነው የሚመጣው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ واعتصموا بحبل الله جميعا ولا تفرقوا፣ ያው እስልምና አንድ ነው። ያው የኢማን መሰረት ሁሉም ሰው ያውቃል። የኢስላም መሰረት አምስቱ አለ። የኢማን መሰረት ስድስቱ አለ። የኢስላም መሰረት አንዱ አለ። እና ቂብላችን አንድ ነው፣ ካባ አንድ ነው። እንዲሁም ደግሞ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ለእኛ የላከው መልእክተኛ ነው። እና ሰላት አንድ ነው፣ ጾማችን አንድ ነው። እና በትንንሽ ነገር መቧደን መለያየት አያስፈልገንም ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ አላህ ያው ሸይጣን አሉ፣ በዚህ ያው የኢድ ቀን እንደ ዛሬው አይነት ቀን ነው ኹጥባ ያደረጉት፣ ከጃቢር በተወራው ሐዲስ ማለት ነው። ሸይጣን እናንተን ወደኋላ እሱን እንድታመልኩት ወይም ደግሞ አላህን ትታችሁ ሌላ ነገር እንድታመልኩ እናንተን ከማድረግ ተስፋ ቆርጧል አሉ። ነገር ግን ተህሪሽ በይነኩም፣ መሃላችሁን መከፋፈል፣ በተለያዩ በትንንሽ ነገር አጀንዳ እየፈጠረ በብሔር ማካፈል፣ እንዲሁም ደግሞ በትናንሽ ያው የገሌ መዛብ ነው፣ እገሌ የገሌ መዛብ ነው በሚል በጣም ትናንሽ አጀንዳ እየፈጠረ ማባላት። ያን ጊዜ ስለ እድገት ማሰብ የለም፣ ወደፊት መጓዝ የለም። ዑመር ብን ኸጣብ ረዲየላሁ አንሁ በጊዜያቸው ብዙ ነገር አስተካክለው ብዙ አገርም እየመሩ መዲና ቁጭ ብሎ ስለ ሰው ማሰብ አልፎ እኔ እዚህ መዲና ውስጥ እያለሁኝ አሉ፣ ኢራቅ ላይ አንድ ፈረስ ማለት ነው ወይም ግመል መንገድ ሳይስተካከልላት ብትንሸራተትና ብትወድቅ አላህ ስብሓነሁ ወተዓላ የውመል ቂያማ ይጠይቀኛል ይሉ ነበር። እስከዛ ድረስ ያስቡ ነበር ዑመር ብን ኸጣብ። ስለዚህ አንድነታችን ማጥበቅ አለብን ማለት ነው። ቀጣዩ ማሻአላህ የኢድ ቀን እንደሆነም ያው የኹጥባው መልእክት ማለት ነው የደስታ ቀን ነው እና ኢድ ቀን የተሻለ ከልብሶቻችሁ ያማረውን ውብ የሆነውን ልበሱ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። እና ደግሞ ደስታ ማካፈልም ከኛ ይጠበቃል ማለት ነው። እና ራሳችን ብቻ በልተን ጠግበን ጎረቤት መርሳት፣ እናትና አባትን መዘንጋት፣ አርሃምን መዘንጋት ሳይሆን፣ አይታምን መዘንጋት ሳይሆን ይህንን ደስታ ማስፋፋት ይጠበቅብናል ማለት ነው። እኛ እንደተደሰት ነው ልጆቻችን እንደሚደሰቱ፣ አባት የሌላቸው ደግሞ ምንም የሚረዳቸው አቅም ደካማ የሆኑ ሽማግሌዎች አሉ፣ ማንም ልጁ ያሌላቸው፣ እነሱን መርዳት፣ እነሱን ኸይር ወደ እነሱ መዋል ከኢድ የሚጠበቅ ያው ትልቁ ነገር ነው። ያው ወደ መጨረሻ ያው ከኢድ ቀን ምላስን መጠበቅ እንዳለብን፣ እንዲሁም ደግሞ ኢድ ስለሆነ ከመጥፎ ተግባር ራሳችን መቆጠብ ያስፈልጋል። በመጨረሻም ስለ ኡድያ ነው መልእክቱ ማለት ነው። ያው ነቢያችን አለይሂ ሰላቱ ወሰላም አዘዋል። ሀብት ኖሮት ንብረት ኖሮት ያው ኡድያ ያላረደ ሰው መስገጃችን ወይም የኢድ ሰላት ቦታችን እንዳይመጡ አሉ። ስለዚህ የምንጠነቀቀው ለአላህ የምናደርገው ነገር የተሻለ ነገር መሆን አለበት። በዋጋም ውድ የሆነ እንዲሁም ደግሞ ያው ስጋ ያለው ይሄንን ማረድ አለብን። እንደ አላህ ሱብሓነሁ ወተዓላ በሰማነው የምንሰራ ያድርግልን። ወቢላሂ ተውፊቅ።